በረካቱ ውድና የተከበራችሁ እሙዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ያው እየረተብኩ ነበርና ረትቤው አላውቅም። በፊት ሰው ዝም ብዬ እንዲያደርጎች ጥብጣል እያረኩኝ ዝም ብዬ ተጨማምቆ ነበርና እስቲ እየረተብኩ ነበር። እስቲ ለጓደኞችም እያወራሁም ለረትቤ ትዝ ሲለኝ እናንተ ጋር እየወጋሁኝ ለረትብ ነው ማለት ነው። እና ውዶችዬ የሙዬ ቤተሰብ የሆናችሁ like፣ share፣ comment አትርሱ። አበረታቱ። የምታበረታቱኝም ጀዛኩሙላህ ኸይር ብያለሁ ማለት ነው ውዶችዬ። በነገራችን ላይ እንግዲህ የኦት ብዙውን ረትቤዋለሁኝ ያለውን ብዙውን ረትቤያለሁኝ። ትዝ ሲለኝ ነው እንደገና እስቲ እንትን እያልኩኝ አልቀረጥም ወይ አላዋጋቸውም ወይ ብዬ ትዝ አለኝ ማለት ነው። እና ውዶችዬ በነገራችን ላይ የሳዑዲ አረቢያ ልብስ ያው በጣም ጠቃሚ ነው። እቃውም ጠቃሚ ነው፣ ልብሱም ጠቃሚ ነው። እንደምታዩት እኔ እንግዲህ ይህን ይዤ የመጣሁት ብዙ ያለበስኩት አለ፣ ያላዳረስኩት አለ። ለምን እያጠብኩኝ እያጠብኩኝ እየለበስኩ ነው። አልሐምዱሊላህ አንዴ አንዴ ገዝቼ ባጠራቀምኩት ማለት ነው። ቦቴ እንዲህ ያለው ነዶ ልጆቹ ይወዱታል፣ ይለበሳል። ነዶ መቼም አያበቃበትም ማለት ነው። በጣም ይሄ ሜትሩ ትላልቅ ነው። ያኔ የተወሰነ ነው። እኔ ብዙ ነዶ ይዤ አልመጣሁም። የተወሰነ ነው ነዶ ይዤ የመጣሁ፣ ግንስ ነዶ አያበቃበትም። በፊት እኛም ስንሄድ ያነሳን ያምራል፣ አሁንም ያምራል። ሰዓቱ አላበቃበትም ማለት ነው። ወቅቱ አላበቃበትም ማለት ነው። ያው እኔ ብዙ ያን ያህል ብዙ ነው ብሎ የሚደነቅ አይደለም። ነዶ ትንሽ ነው ያለውም እንዲሁ አንድ አንድ እያሰፉ ለብሰውታል። ያው ትላልቆቹ የሚለብስ የለም፣ ልጅ ልጁ ነው የሚለብሰው ማለት ነው። በፊት ትላልቁ ሁላ እያሰፋ ይለብስ ነበር። በአሁኑ ሰዓት ብዙም ትላልቁ አይለብሰውም ማለት ነው። እንግዲህ ሸለል ሸለል ስለሚልብኝ መጀመሪያ ነዶውን እየረተብኩ ነው እና ይዛችሁን ቶሎ አንዴ አንዴ አጠራቅማችሁ ገዝታችሁ ኑ ቶሎ ማለት ነው። ረትባችሁ አንዴ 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 አንዴ። እኔ አሁን ይሄን በጠለባት አለ ገፍሮ የሚሉት ልብስ የሚረትብ እንግዲህ የኛ ታውቁታላችሁ ማለት ነው። በዛ ነው ብዙ ይሄን የጠለብኩም ማለት ነው። እሱ በኢሞ ሲለቀው እያየነ እንጠልባለን ማለት ነው። ግንስ በጣም ነው ደስ የሚለው፣ ያምራል፣ ጠቃሚ ነው። ምን ችግር አለው? ገንዘብም ለእንዲህ ያለ ቢወጣም ነገ ጧት የሚለበስ ጥብጥብ አድርጋችሁ የምንለብሱት ጠቃሚ ስለሆነ ምንም ችግር የለውም ማለት ነው። እና ውዶችዬ እናንተም ረታትባችሁ ይዛችሁ ስመጡ ማለት ነው። ስመጡ ይዛችሁ ቶሎ እርትብ አድርጋችሁ። እኔ አሁን ብዙዎቹን ስሰማቸው ልብስ ይዛችሁ እንዲያመጡ፣ ኮተት ይዛችሁ እንዲያመጡ፣ እቃም ይዛችሁ እንዲያመጡ የሚሉ ብዙ አይቻለሁ። ብዙ በሚባል ሰሞኑን ዞሮር ዞሮር እያልኩ ነበርና አይቻለሁ ማለት ነው። ይዛችሁ ይጠቅማል። እኔ ያመጣሁ አንስቼ ልብስ ገዝቼ አላውቅም። ጉፍታም እንዲሁ ጠረሃ እሱ እንዲሁ ጃማም ሮብም ገዝቼ አላውቅም። ዝልባብ ብቻ አንዲት ገዝቻለሁ እንጂ ሌላ ገዝቼ አላውቅም ማለት ነው። ይሄን ጥብ ልብስ እያረኩት ነው። አልሐምዱሊላህ። እና ይዛችሁ ቶሎ ደግሞ ጥያቄ ያቀረባችኋላችሁ ባለማዘሎይቱ ትናንትና ሐሙስ ነበርና አላገኘሁም ሰው ማለት ነው። ግንስ በፊት የገዛ ጠይቄ ነበረ። የባለ እንትኑን የባለ ስንዲዱ ማዘሎ ነው እንጂ ያንን አላየነውም፣ ያው እርግጠኛ አይደለንም ብለውኛል። ኢንሻአላህ አጣርቼ እልክልሻለሁ ማለት ነው። ይሄ እንግዲህ ሸርሸፌ ነው፣ ገና አልሰገርኩበትም። ሰጃዲያውም እንግዲህ የወጣው ወጥቶ ያው ያልወጣው ይሄ ነው ማለት ነው። በነገራችን ላይ ትላልቁ ሰጃዲ ያለኝ ማለት ነው። ያው አሁን አላወጣውም። ትላልቁ በጣም ትልቁ ቤት ለሳሎን ሙሉ የሚሆን አንድ ያለ ተነሽ ያለችኝ አለችኝ። ያው አላወጣሁትም። ተነሽ ያለችው እንኳን ስጠቀምበት የከረምኩ ገና አሁን ነው የሰተርኳት። ይሄ ትናንሽ ወጣው ወጥቶ ይሄ አዲሱ ነው ማለት ነው። ሰጃዲያም ይጠቅማል። የሶላት መስገጃ ጥቅም ነው። ይዛችሁኑ ማለት ነው። ሁሉም ይጠቅማል። ካመጣ ይጠቅማል። ይዛችሁ ተው። አይጠቅምም ብላችሁ ግትቲ ብላችሁ እንዴት ተው። እኔ ደግሞ ይሄን ትልቅ ጉፍታ ማለት ነው እንግዲህ ልጄን አዝሌ ወጣ ስል ኢንሻአላህ ልጄን ለበስ አድርጌ ልጄን ለበስ አድርጌ ይዤ እወጣለሁ ማለት ነው። አዝሌ ስወጣ ሱብሃንአላህ ያኔ ስመኘው በፊትም ስገዛ ልጄን ዝል አድርጌ አማዘሉ የልብስ አድርጌ ብዬ ተመኝቼ ነበር። አልሐምዱሊላህ አላህ ደግሞ አሳክቶልኛል ማለት ነው። እንግዲህ እንደዚህ ያለ ትላልቅ ብዙም አትጭኑትም፣ እንዲሁ ለልጅ በቤት ሲለበስ ነው እንጂ ማለት ነው። እንግዲህ ይሄ ቢጃማ ተሰብሳቢ ነው ማለት ነው። ተሰብሳቢ ነው፣ ይሰበሰባል። እንደዚህ እንዲረቡ ይሄ የ20 ብር ሮብ ነው ትሰሩት። ጆሀረት ሰይድ የተገዛው አለው ጓደኛ። የዚህ ዘር ነው ማለት ነው። ይህ ዘር 20 ብር ማለት ነው የተገዛው እውት። ይህ 20 ብር ጆሀረት ሰይድ የተገዛ ልብስ ነው ማለት ነው። ይሄ በጣም አሪፍ ልብስ ነው። እንዲህ ያለው ቢጃማ ያው አይሰበሰብም። የዚህ ቢጃማ ይሰበሰባል፣ ይህም ይሰበሰባል። ይህ ግን ሳይሰበሰብም ማለት ነው። ያው እያጠባችሁ መልበስ ብቻ ነው ማለት ነው። የዚህ የተመዛዡ ቢጃማ ጥሩ ነው፣ አሪፍ ነው። እንደዚህ ያለው ማለት ነው። እና ረትብ ግዙ ማለት ነው ውዶችዬ። ይህም አሁን የተመዛዡ ቢጃማ ነው ማለት ነው። አሪፍ ነው፣ ቆንጆ በሚባል ማለት ነው። እና ቪዲዮ ረዘመባችሁ ማለት ነው። አላጋ ነው። ይቺ አሁን ራሱ ጆሀረት ስቴር የገዛኋት ይቺ ጊዜ ለብሻታለሁ። ከዛ ሀገር እንኳ ብዙ ጊዜ ለብሻታለሁ ማለት ነው። እና እሮብ ከሆነ ምንም ነገር እንትን እንዲያትሉ ይዛችሁ ማለት ነው። እንግዲህ ይህን ያህል ካሳየኋችሁ ይህን ብልጭልጭ አለውን ብልጭልጩን አሁን አልለብስም። መቼም ልጅ አይኗ እንዳይገባ ማለት ነው። አልለብስም አሁን ሰትረዋለሁ ማለት ነው። እንግዲህ።